ሰላም ጤና ይስጥልኝ። ለማታውቁኝ መገርሳ ተሾመ እባላለሁ። የቦንጋ ዩኒቨርሲቲ መምህር ነኝ። በሁሉም ዩኒቨርሲቲ ላይ አሁን አንደኛ ሴሜስቴር ጨርሳችሁ ሁለተኛ ሴሜስቴር ላይ በ natural science የሚሆን በ social science የ field መረጣ ወይም ደግሞ field of specialization ለመምረጥ ዝግጅት ላይ ያላችሁ ተማሪዎች የትምህርት መስክን ከመምረጣችሁ በፊት ምን ምን ነገሮችን ከግንዛቤ ውስጥ ማስገባት አለባችሁ የሚለውን ነገር የምናይ ይሆናል። እስከ መጨረሻው ተከታተሉ። በ high school፣ በ preparatory እና በዩኒቨርሲቲ ላይ እየተማራችሁ ያላችሁ ተማሪዎች ምርጥ የጥናት ዘዴ፣ የጊዜ አጠቃቀምና የእቅድ አወጣጥን በተመለከተ በዚህ ቻናል ላይ በየጊዜው ቪዲዮ እያዘጋጀው ስለማቀርብ ቻናሉን subscribe እንድታደርጉና ለሌሎች ጓደኞቹም እንዲሁ share እንድታደርጉ ጠይቃችኋለሁ። አሁን በቀጥታ ወደ ቪዲዮ እንሂድ። ብዙ የግልና የመንግስት መስሪያ ቤት ላይ ተቀጥሮ የሚሰሩ ሰራተኞች ተምረው እና ተመርቆ በወጡበት field ስራ ላይ እያሉ ነገር ግን በቅዳሜና በእሁድ በማታው መርሃ ግብርና እንዲሁም ደግሞ በክረምት መርሃ ግብር ተጨማሪ field ኦችን በመማር ላይ እንደሚገኙ ብዙ መረጃዎች ያሳያሉ። ይህንን እንግዲህ ሳንሰማ ወይም ደግሞ ሳናይ አንቀርም። ከዚህም በተጨማሪ የተማሩትንና የተመረቁበትን ሙያ ሲያማርሩና ይህንን ባልተማርኩ ኖሮ፣ ያን ተምሬ ቢሆን ኖሮ በማለት በተማሩት field ሲያማርሩ እንዲሁም ደግሞ ደስተኛ ሳይሆኑ ሲቀሩ መመልከት የተለመደ ሆኗል። ነገ ይሄን ባልተማርኩ ኖሮ፣ ይሄን በተማርኩ ኖሮ ብለን እንዳንቆጭና በህይወታችን ላይ ሊያጋጥሙ የሚችሉ ደስታ ማጣትንም ምናልባት ሊቀንስልን ስለሚችል አንድ ተማሪ የትምህርት መስክ ከመምረጡ በፊት ምን ምን ነገሮችን ከግንዛቤ ውስጥ ማስገባት አለበት የሚለውን ነገር አንድ ባንድ የማስረዳችሁ ይሆናል። እስከ መጨረሻው ተከታተሉ። የትምህርት መስክ መረጣ ከማድረጋቸው በፊት የመጀመሪያው ተማሪዎች ከግንዛቤ ውስጥ ሊያስገቡ የሚገባው passion እና interest ኣቸውን ነው። Passionate ማለት በጣም የምንወደው፣ ከልባችን የምንፈልገው ነገር ማለት ነው። በመሆኑም እንግዲህ ተማሪዎች የትምህርት መስክ ሲመርጡ በጣም ጥንቃቄ ማድረግ ያለባቸው የሚመርጡት ትምህርት ከ passion ኣቸው ጋር ወይም ደግሞ ከውስጥ ፍላጎታቸው ጋር፣ በጣም ከሚወዱትና ቢሰሩት ከሚያስደስታቸው ነገር ጋር በጣም የተጣጣመ መሆን መቻል አለበት። በጣም የሚወዱትና መሆን የሚፈልጉትን፣ መስራት የሚፈልጉትን፣ ተምረው ተመርቆ ከወጡም በኋላ ቢሰሩ የሚያስደስታቸውና ውጤታማ ያደርገኛል፣ ይህን ስራ ወደፊት ብሰራው ይሄ ያስደስተኛል፣ ውስጤ ነው የምንለው አይነት መስክ ነው መምረጥ ያለብን ማለት ነው። ከውጪ በግፊት ሌሎች ሰዎች እንድንማር እንድንመርጥ ገፋፍቶን የምንመርጠው department ሳይሆን በዩኒቨርሲቲ ቆይታችን ስንማርም የሚያረካን፣ ከወጣንም ተመርቀን ከወጣን በኋላም በምንሰማራበት የስራ መስክ ላይ ሊያስደስተን፣ ሊያረካን፣ ስኬትን ሊያመጣልን የሚችል እና ደስታን ሊሰጠን የሚችል፣ እርካታን ሊሰጠን የሚችል የትምህርት መስክ ነው መምረጥ ያለብን ማለት ነው። በጊዜያዊነት motivate ሆነን ሳይሆን፣ ሌሎች ሰዎች ገፋፍተውን ሳይሆን፣ እኛ ራሳችን ውስጣችን ወደንና ፈቅደን መሆን የምንፈልገውን ነገር፣ የሚያስደስተንን ነገር፣ ስኬትን ሊያመጣልን የሚችለውን field ነው በጥንቃቄ መምረጥ ያለብን ማለት ነው። ሁለተኛው department መረጣ ላይ ተማሪዎች ጥንቃቄ ማድረግ ያለባቸው የ interest ጉዳይ ነው። ስለዚህ የበለጠ ማወቅ የምንፈልገውን ነገር፣ detail ማወቅ የምንፈልገውን ነገር፣ ባውቀው ብለን የምንፈልገውን ነገር ነው መምረጥ ያለብን። ፍላጎት ሲባል እንግዲህ በዘርፉ ላይ ወይም ደግሞ እኛ ለመማር የፈለግነው ነገር ላይ የበለጠ ገብተንበት የበለጠ እንድናውቅ መንገድ የሚከፍትልንን department ነው መምረጥ ያለብን ማለት ነው። መጀመሪያ interest ያስፈልጋል። በሆነ ጉዳይ ላይ interest ሊኖረን ያስፈልገናል። ያ interest ደግሞ detail በደንብ ላይ ውስጥ ላይ ገብተን የበለጠ እንድናውቀው፣ dig out እንድናደርገው፣ የበለጠ መረጃ፣ የበለጠ ሳይንሳዊ ግንዛቤዎችን፣ የበለጡ theory ዎችን፣ practice ኦችን፣ ሳይንሳዊ ግኝቶችን በሙሉ የበለጠ detail understanding እንዲኖረን የሚያስችለንን department ኡን መምረጥ ያለብን። ስለ AI አሰራር ለማወቅ በጣም ፍላጎት ያለው ተማሪ ይህን ፍላጎቱን በደንብ እንዲያውቅ መንገድ የሚከፍትለት computer science join ቢያደርግ ነው። Computer science ላይ ደግሞ እንደገና ወደ software engineering ቢገባና በዛ software engineering ላይ programming፣ coding እና የመሳሰሉ ነገሮችን የበለጠ ባወቀ፣ መረጃ ባገኘ ቁጥር፣ የበለጠ በተረዳ ቁጥር ያ department ወይም ደግሞ ያ field እየወደደው ይሄዳል ማለት ነው። ስለዚህ መቼም ቢሆን የሆነ department በፍቅር ወደነው ሳንሰላች ደስ ብሎን እስከ መጨረሻው ድረስ ስኬታማን ሆነን የምንቀጥለው ፍላጎቱ ካለን ነው ማለት ነው። ስለዚህ ፍላጎታችንን መከተል አለብን። ምንድነው ማወቅ የምንፈልገው? የበለጠ እኛ ማወቅ የምንፈልገው ነገር ምንድን ነው? በደንብ አንብበን ማወቅ የምንፈልገው ነገር ምንድን ነው? በዩኒቨርሲቲ እያስተማሩ ያሉ መምህራን የሚያስተምሩትን ነገር በደንብ ተረድተን ነገ ደግሞ ከትምህርት ህይወታችን ወደ ስራ ዓለም ስንገባ apply ማድረግ የምንፈልገው ነገር ምንድን ነው? እሱ ምንድን ነው detail ማወቅ የምንፈልገው? ያ ማወቅ የምንፈልገው ነገር ደግሞ እንግዲህ በ department ውስጥ ነው የሚኖረው ማለት ነው። እዚህ ነገሮችን የበለጠ ውስጥ በገባ ቁጥር፣ የበለጠ ባወቀ ቁጥር የመጀመሪያ የፈለገውን ነገር እያገኘ ስለሆነ ጉጉቱ እየጨመረበት ትምህርቱ ሳይሰላች እስከ መጨረሻው ድረስ ደህና ነገር እያወቀ፣ department ኡንም እየወደደ፣ ትምህርቱንም እየወደደ፣ ዩኒቨርሲቲውንም እየወደደ፣ ስራውንም እየወደደ ስለሚሄድ ይሄ የፍላጎት ነገር በጣም ወሳኝ ነው። እና ትምህርት መስክ መረጣ field ስትመርጡ ትክክለኛ ፍላጎታችሁን ለይታችሁ የምትወዱትን field መምረጥ አለባችሁ። የምትወዱትን ከተማራችሁ ደስተኛ ትሆናላችሁ። የምትወዱትን ከተማራችሁ አትሰላችሁም። የምትወዱትን የምትማሩ ከሆነ ስለመባረር ሳይሆን፣ ዝቅተኛ ውጤት አመጣለሁ ሳይሆን፣ ነገ ምን አዲስ ነገር ሰርቼ ራሴን outshine አረጋለሁ የሚለው ነገር ነው። እና የራሳችሁን ጉዳይ ብቻ ሳይሆን የሀገርን ችግር፣ የአፍሪካን ችግር፣ የዓለምን ችግር የምትቀርፉበትን በፍላጎታችሁ መስመር ነው መሄድ ያለባችሁ እንጂ የሌሎችን ሰዎች ፍላጎት መምራት ያለ። በብዛት ተማሪዎች ስህተት የሚፈጽሙት የራሳቸውን ፍላጎት ሳይሆን የጓደኞቻቸውን፣ የወላጆቻቸውን ወይም ደግሞ የሌላን ሰው ፍላጎት እነሱን ለማስደሰት ሲሉ ነው የ department መረጣ የሚያደርጉት። ይሄ ፍጹም ስህተት ነው ማለት ነው። ሶስተኛው፣ አንድ ተማሪ የትምህርት መስክ ከመምረጡ በፊት skill እና talent ኡን ከግንዛቤ ውስጥ ማስገባት መቻል አለበት። ትምህርት የሚሰጠው በተፈጥሮ ያገኘነውን እውቀታችንን እንድናሻሽል ነው። በመሆኑም እንግዲህ sharpen ለማድረግ ነው። የራሳችን skill፣ የራሳችን talent sharp የምናደርግበት ደግሞ ዩኒቨርሲቲ ላይ ገብተን የሆነ department መርጠን እዛ ውስጥ ገብተን ስንማር ክህሎታችንና ቀደም ብሎ የነበረን በተፈጥሮ ያገኘነውን ክህሎትና ዝንባሌ የበለጠ የምናዳብርበት ስለሆነ የምንመርጠው field ም እንግዲህ ቀደም ብሎ ካለን skill ጋር፣ ቀደም ብሎ ካለን talent ጋር match የሚያደርግ መሆን መቻል አለበት ማለት ነው። መጀመሪያ አንድ ተማሪ ማወቅ ያለበት የኔ skill ምንድን ነው? ጠንካራ ጎናችንን ማወቅ ያስፈልጋል። ጠንካራ ጎናችን ለይተን ካወቅን በኋላ ይህን ጠንካራ ጎን የበለጠ ጠንካራ የማደርገው የትኛው department ላይ ብገባ ነው፣ የትኛውን specialization ብመርጥ ነው የሚለውን ነገር ማወቅ ይኖርብናል ማለት ነው። ለምሳሌ ከልጅነቱ ጀምሮ ከወዳደቁ ኤሌክትሮኒክስ በማገናኘት አንዳንድ ነገሮችን የሚሰራ ከሆነ ወይ ደግሞ በኮምፒውተር ፕሮግራም ወይም ደግሞ application ኖችን develop የሚያደርግ የለመደ ተማሪ ወይም ደግሞ ዝንባሌ ያለው ተማሪ skill አለው፣ ዝንባሌው አለው ወይም ደግሞ strength አለው። ያንኑ upgrade ማድረግ መቻል አለበት። ስለዚህ በተፈጥሮ ያገኘነውን strength፣ በተፈጥሮ ያገኘነውን skill የበለጠ upgrade ለማድረግ እኛ ቀደም ብሎ ባለን ጠንካራ ጎናችን ላይ update እያደረግን እያሳደግን መሄድ ይኖርብናል ማለት ነው። ስለዚህ በ natural science ም ያላችሁ ተማሪዎች በምንድን ነው እሱ እኔ ጎበዝ የሆንኩት? የኔ ጠንካራ ጎን ምንድን ነው እሱ? የኔ talent ምንድን ነው እሱ? የኔ skill ምንድን ነው ብላችሁ skill ኣችሁን፣ talent ኣችሁንና strength ኣችሁን የበለጠ አጉልቶ የሚያስተምራችሁ department ነው መምረጥ ያለባችሁ። Social science ላይም ያላችሁ ነገ ወደ ሙያ ይዤ ነገ ወደ ስራ ዓለም ልገባ ነው። በዚህ ወቅት ምንድን ነው የሚያስፈልገው? እኔ በምንድን ነው ጎበዝ የሆንኩት? በህግ ብገባ ህግ ምን ይፈልጋል? Political science ብገባ political science ምን ይፈልጋል? ሶሺዮሎጂ ብገባ ሶሺዮሎጂ ትምህርት ላይ ምንድን ነው የማገኘው? Accounting ብገባ፣ ቢዝነስ ብገባ ምንድን ነው የሚጠብቀኝ? የኔ ጠንካራ ጎን እዚህ ጋር አለ ወይ? የበለጠ እዚህ ጋር ብገባ ይጠቅመኛል ወይ? የኔ አቅም አለ ወይ? ጠንካራ ጎን እዚህ ጋር አለኝ ወይ? ክህሎት አለኝ ወይ? Talent ኡ አለኝ ወይ? በሚል ነገር መምረጥ አለባችሁ። አራተኛው እና የመጨረሻው፣ ተማሪዎች የትምህርት መስክ ከመምረጣቸው በፊት ከግንዛቤ ውስጥ ሊያስገቡት የሚገባው የሚመርጡት የትምህርት መስክ የወደፊትን የስራ እድልና እንዲሁም ደግሞ ገቢንም ያገናዘበ መሆን ያለበት መሆኑ ነው ማለት ነው። መጪው ዘመን እንግዲህ የሳይንስ፣ የቴክኖሎጂ እና የ AI ዘመን እና እነዚህ ዘርፎች ላይ ያሉ ሙያዎች እጅግ በጣም ተፈላጊነታቸው እንደሚጨምር ምንም ጥርጥር የለውም። ስለዚህ በሳይንስና ቴክኖሎጂ እንዲሁም ደግሞ በኮምፒውተር በ AI ዘርፍ ያሉ የስራ እድሎች እጅግ በጣም ሰፊ እንደሚሆኑና dominate እንደሚያደርጉም ብዙ በዘርፉ ላይ ጥናት ያደረጉ ምሁራን ይናገራሉ። ስለዚህ በዚህ ዘርፍ ላይ ምርጫ የሚያደርጉ ተማሪዎች የበለጠ advantage እንዳላቸውም ይጠበቃል ማለት ነው። በመሆኑም እንግዲህ እነዚህ መጪ ዘመን ላይ በጣም ተፈላጊነታችንን ከፍ የሚያደርጉ የትምህርት መስኮችን መርጠን ከሰለጠንን፣ ከተማርንና ሙያ ካለን፣ ከዘመኑ ጋር እየተራመድን ስለሆነ፣ ዘመኑ የሚጠይቀውን ሙያ እየመረጥን ስለሆነ ይሄ አይነት ሙያ መምረጥ እንግዲህ future proof job ይባላል ማለት ነው። የሳይንስ፣ የቴክኖሎጂ እና የ AI ዘመን ከፊታችን በከፍተኛ ሁኔታ ያድጋል ተብሎ ስለሚጠበቅ በእነዚህ ዘርፎች ላይ ሙያ መያዝ መቼም ቢሆን ተፈላጊነታቸው የሚጨምር እንጂ የማይቀንስ እንደሆነ ይታወቃል ማለት ነው። ስለዚህ በተለይ እንግዲህ በ natural science ላይ ያላችሁ፣ በተለይ በ computer science ላይ የምትገቡ ተማሪዎች፣ በ software engineering ላይ፣ በቴክኖሎጂ በአጠቃላይ በቴክኖሎጂ ዘርፍ ላይ ያላችሁ ተማሪዎች በዚህ በጣም ትልቅ advantage ያላችሁ፣ በጤናው ዘርፍ ላይ ያሉ ተማሪዎች ይህንን advantage ይጠቀማሉ። ስለዚህ አንዳንድ outdate የሚሆኑ field of specialization እንዳሉ እንግዲህ ያው ይታወቃል ማለት ነው። ስለዚህ future proof፣ መቼም ዘመን የማይሽራቸው፣ መጪው ዘመን ጋር የሚሄዱ፣ በገበያው ላይ ከፍተኛ ተፈላጊነት ያላቸውን field ኦችን፣ ዘመኑ የሚጠይቀውን ሙያ ሊያስጨብጡን የሚችሉ field ኦችን፣ እንዲሁም ደግሞ ከፍተኛ ገቢ ሊያስገኝልን የሚችል፣ በግል ያሰራኛል ወይ በመንግስት ያሰራኛል ወይ ብለን ሁለቱንም አማራጭ ይዘን ብንሄድ የበለጠ በጣም ተጠቃሚ ልንሆን እንችላለን ማለት ነው። ስለዚህ በጤና ዘርፍ ላይ የምትማሩ እንደነ pharmacy field ኦችን፣ computer science የምትማሩ ተማሪዎች፣ ህግም ቢሆን ከ social science እንዲሁም ደግሞ FB ላይ ያሉ field ኦች በከፍተኛ ሁኔታ ከዘመኑ ጋር የሚሄዱ፣ ዘመን የማይጥላቸው፣ በተፈላጊነታቸው ከጊዜ ወደ ጊዜ የሚጨምር ወይ ደግሞ በግልም በመንግስትም ተቀጥረን ልንሰራ የሚያስችሉን የትምህርት መስኮች ስለሆኑ እነዚህን በጣም ለይተን አይተን መርጠን ነው መማር ያለብን ማለት ነው። የዛሬን በዚህ ጨርሻለሁ። በዚህ ቻናል ላይ ምርጥ የጥናት ዘዴዎችን፣ የጊዜ አጠቃቀምና የእቅድ አወጣጥ እያዘጋጀሁ የማቀርብ ስለሆነ subscribe አድርጉ፣ ለጓደኞቻችሁ share አድርጉ። ሰላም።